ጤና ይስጥልኝ። የሚሰማ ይመስለኛል። ዛሬ የማስተዋውቃችሁ ቤተ መጻሕፍታችንን በኢንተርኔት ላይ እንዴት እንደምንመዘግብ ይሆናል። ይህንንም ቤተ መጻሕፍታችንን የምንመዘግብበትን website እናስገባ። librarysites.io። ከዚያ ይህንን የ X ምልክት እንጫናለን። እንደምታዩት አሁን በአፍሪካ ካርታ ላይ የሚታዩን የተለያዩ ነጥቦች አሉ። እነዚህ የወይን ጠጅ ምልክቶች ወይም purple dots የሚያሳዩት በትክክል የመመዝገብ መስፈርቱን ያሟሉ የተመዘገቡ አብያተ መጻሕፍትን ነው። ቢጫዎቹና ቀዮቹ ደግሞ በመጠባበቅ ላይ ያሉ የሆነ የምዝገባ ሂደት የሚጎላቸው ናቸው። ስለዚህ እኛ ቤተ መጻሕፍታችንን ስናስመዘግብ ባለንበት በካርታ ላይ ቤተ መጻሕፍታችን በሚታይበት ቦታ ይቺ የወይን ጠጅ ምልክት እስከምትታየን ድረስ መስራት አለብን። እንደምታዩት ሌሎች የአፍሪካ ሀገሮች በጣም በጣም ሄደዋል፣ በጣም መዝግበዋል። እንደምታዩት ነው። ይሄው አንዳንዴ ነጠብጣቦቹ የተገጣጠሙበት ቦታ ይታየናል። ያ ማለት ብዙ መዝግበዋል ማለት ነው። ግብፅ እንኳን እንደምታዩት እንትን ብለዋል ማለት ነው። እና የተመዘገቡትን አብያተ መጻሕፍት እዚህ ጋር ታያቸዋላችሁ። ብዙ አብያተ መጻሕፍት ናቸው። ስትፈልጉ ካርታው ላይ ስትጫኑ ይወጣል ማለት ነው። ለምሳሌ እዚህ ጋር እየታየ ነው። ራስ አበበ አረጋይ library ደብረ ብርሃን ነው። ኢትዮጵያ community library ነው። Street address ጠባሴ ነው። Name of community or town ደብረ ብርሃን ነው። Library contact መዘምር ግርማ የኔ ስም ነው። ኢሜይሌ መዘምር@yahoo.com፣ የመዝጋቢው ስም መዘምር መዘምር@yahoo.com። በዚያ ጊዜ ኢንተርኔት ላይ የመዘገብኩት እና ቀኑንም የተመዘገበበትን ሰዓቱንም ያሳየናል ማለት ነው። የኢትዮጵያ ካርታም ላይ ያሳየናል። ይቺ ቤተ መጻሕፍት የቱ ጋር እንደምትገኝ ያሳየናል። እስካሁን አንድ ሶስት አራት አብያተ መጻሕፍት ነው የመዘገብነው። ብሔራዊ ቤተ መዛግብት አዲስ አበባ የሚገኘው ተመዝግበዋል። ደብረ ብርሃን ሶስት አብያተ መጻሕፍት ተመዝግበዋል። ስለዚህ ቅድም ባየነው መሰረት librarysites.io ብለን ገብተናል። ከዛ submit a report እንበለው፣ አዲስ ሪፖርት ልናስገባ ስለሆነ። በነገራችን ላይ አሁን ይህንን screen recording ስሰራ፣ ይህን ቪዲዮ ለእናንተ ለማስረዳት በምሰራበት ጊዜ እየተጠቀምኩ ያለሁት ላፕቶፕ ነው። ስንመዘግብ መጠቀም ያለብን ግን ታብሌት ወይም ደግሞ ስማርትፎን ነው። ስማርትፎን ብዙዎቻችን ስላለን ምንም አያስቸግረንም። መጀመሪያ ወደ ቤተ መጻሕፍቱ ከመግባታችን በፊት፣ ወደ ቤተ መጻሕፍታችን ከመግባታችን በፊት ለምዝገባ ምንድን ነው የምናደርገው? ከውጪ ህንፃውን ፎቶ እናነሳዋለን። ከውጭ ህንፃውን ፎቶ ስናነሳው ያንን በኋላ attach የምናደርግበት ቦታ ስላለ ነው። ህንፃውን ከሳተላይት ያዩታል። እኛ ቤተ መጻሕፍቱ ጋር በአካል ተገኝተን ስለሆነ የምንመዘግበው እዚያ ቦታ ላይ ያ ህንፃ አለ ወይ የሚለውን ያዩታል ማለት ነው። ስለዚህ enter address to search ይላል። እዚህ ላይ ይችን ማብራት ነው። Current location not available ይላል። እዚህ ላይ ላፕቶፕ ስለሆነ ይችን ስታብሯት ስልካችሁ ላይ፣ ስማርትፎናችሁ ላይ ይችን ስትጫኗት ይበራላችኋል። የስልካችሁን GPS ማብራት አለባችሁ። የስልካችሁን GPS አብሩት። ከዚያ ይቺ ትጫኗታላችሁ። ያላችሁበትን location ወይም ቦታ ማግኘት ይቻላል። የኢትዮጵያ ካርታ ይመጣል። የኢትዮጵያ ካርታ ሲመጣ የኢትዮጵያ ካርታ ላይ የቱ ጋር እንደሆናችሁ ያሳያችኋል። እሱን መምረጥ ነው። ምናልባት የማይሆን ከሆነ እንጽፋለን ደብረ ብርሃን። እንደዚያም ስንጽፍ ይመጣልናል ማለት ነው።
በካርታውም በመጻፍም አንድ መንገድ ነው። እሱን ከሰራን በኋላ name of library የ library ያችንን ስም እንጽፋለን። የ library ያችን ስም ጻፍን። እንደ ምሳሌ XXX። Country በእኛ case ኢትዮጵያ ነው የምንለው። ኢትዮጵያ። Type of library የቤተ መጻሕፍቱ አይነት፣ አሁን እየመዘገብን ያለነው community library፣ national library already ተመዝግቧል። Or public library ነው። Academic library የኮሌጅ፣ የዩኒቨርሲቲ ወይም ደግሞ school library የትምህርት ቤት አሁን አንመዘግብም። Maybe other library በሚለው ውስጥ ካለ የ community እና public library ነው አሁን ለሙከራ እየተመዘገበ ያለው። ስለዚህ መምረጥ አለብን። እንደ ምሳሌ public library እንበለው የህዝብ ቤተ መጻሕፍት ከሆነ። Other library type አለው ወይ? ለምሳሌ የልጆች ከሆነ፣ የግል ከሆነ እሱ ነው። አለመጻፍም እንችላለን። Kids library እንበለው ካለ፣ ከሌለ መዝለልም ይቻላል። Street address ለምሳሌ የአዲስ አበባ መንገዶቹ ስም አላቸው። ሌላ ቦታ ግን ከሌለው ለምሳሌ ደብረ ብርሃን የለውም፣ ቀበሌ 09። Name of community or town ደብረ ብርሃን ልበለው እንደ አጋጣሚ። ሐዋሳ ከሆነ ሐዋሳ፣ ነቀምት ከሆነ ነቀምት፣ ጅማ ከሆነ ጅማ፣ መቀሌ ከሆነ መቀሌ ትሉታላችሁ ማለት ነው። Library contact name ስማችሁን የ library ሰራተኛው፣ ኢሜይላችሁን ታስገባላችሁ። Your name። ስለዚህ የ library contact name ስሙን አስገባን፣ ኢሜይሉን አስገባን። Your name መዝጋቢው የመዝጋቢው ስም ነው። Library ባለሙያ ከሆነ እየመዘገበ ያለው የእሱ ስም ይደገማል። ካልሆነ ለምሳሌ አድማሱ ከሆነ እየመዘገበ ያለው አድማሱ at your name ስሙ አድማሱ መጀመሪያ፣ ኢሜይሉ admasu@yahoo.com። ከዚያ attach photo of the library፣ ቅድም የ library ውን ፎቶ አንሱ ብያችሁ ነበር። እሱን እንፈልጋለን። Browse አድርገን ከፋይሎቻችን ውስጥ ከፎቶዎቻችን ውስጥ ፈልገን እናስገባለን ማለት ነው። ስለዚህ ፈልገን እሱን እናስገባለን። ካስገባን በኋላ report it የሚለውን መጫን ነው። አንዳንድ እስካሁን ስገልጽ ያልገለጽኩላችሁ ነገሮች ካሉ እነሱን ልንገራችሁ። ብዙ ጊዜ እየተጠየቅን ያለ ነው የዚህ የምዝገባ ጥቅሙ ምንድን ነው የሚል ነው። አሁን ለጊዜው የ library መገኛ ወይም location ነው እየመዘገብን ያለ ነው። እንዳያችሁት location ነው፣ library location ይላል እዚህ ጋር። Library ዎች ኢትዮጵያ ውስጥ አብያተ መጻሕፍት የቱ ጋ የቱ ጋ ምን አይነት ቤተ መጻሕፍት አለ፣ contact person ኦችን እንያዝ ለጊዜው እነማን ናቸው ሰራተኞቹ፣ አሁን ባየነው መሰረት እንይዛለን። ከያዝን በኋላ ቀጥሎ የሚሰራ ስራ አለ። በነገራችን ላይ ቤተ መጻሕፍቱ ጋር ቅርበት ያለው ሰው ቢመዘግበው ጥሩ ነው። ምናልባት የቤተ መጻሕፍት ሰራተኛው ኢንተርኔት አጠቃቀም ወይ ስማርትፎን አጠቃቀም ካልቻሉ በወረዳ ያሉ በባህል ጽሕፈት ቤት ስር ያሉ ሰራተኞች፣ expert ኦች ሊመዘግቡላቸው ይችላሉ። ነገ library ያችንን አስመልክቶ የተለያዩ ኢሜይሎች በሚላኩ ጊዜ እኛ ቅርበት ስላለን ለቤተ መጻሕፍቱ የተለያየ መረጃ መስጠት እንችላለን። ለምሳሌ አሁን ይህን location መገኛ ከመዘገብን ቀጥሎ ወደፊት አንድ የስልክ ኢሜይላችን እዚህ ላይ ስላለ ምንድነው የሚደረገው? አገልግሎት የምንመዘግብበት አለ። Services፣ ምን አገልግሎት ይሰጣል? የውሰት አገልግሎት ይሰጣል? እዚያ የማስነበብ አገልግሎት ይሰጣል ወይስ የሽያጭ አገልግሎት ይሰጣል? ወይስ tutorial ይሰጣል? ወይስ ኮምፒውተር? እነዚህን ነገሮች እንሞላለን የሚያስጠቅም ከሆነ። እና ስራውን የምንሰራው በበጎ ፈቃደኝነት ነው። እኔ ደብረ ብርሃን ቤተ መጽሐፍ ስላለኝ በዚያ በኩል መጥተው የራስህን መዝግብ የሌሎችንም እንዲመዘግቡ ንገር ብለውኝ ነው። በእኛ ሀገር የቤተ መጽሐፍት ባለሙያዎች የፌስቡክ ወይም የዋትሳፕ ቡድን ስለሌለ ነው። ሌላ ሀገር እየሰሩ ያሉት በዚያ ቡድን ስላመዘጋገቡ መረጃ ይሰጣል። በአንዴ ሁሉም ይመዘግባል እና አሁን ዩቱብን እየተጠቀምን ያለ ነው ለዚያ ነው። ከተቸገራችሁ አመዘጋገቡ ላይ የተለያየ ችግር ካለ እዚህ ጋር።